ጤና ይስጥልን፣ እንደምናላችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን እንዲሁ አንድ የእንግዳ ፕሮግራም ይዘን ቀርበናል። እንግዳችን የቅማንት ዲሞክራሲ ፓርቲ ህዝብ ግንኙነት ኃላፊ ይዘን ቀርበናል። የቅማንት ዲሞክራሲያዊ ፓርቲ ወይም ቅዴፓ ህዝብ ግንኙነት ኃላፊ ስማቸውን በመጥቀስ ራሳቸውን ይገልጹልናል። እንግዲህ ከእሳቸው ጋር ውይይት እናደርጋለን። ትከታተሉን ዘንድ በአክብሮት እንጋብዛለን። እንኳን ደህና መጡ ውድ እንግዳችን ወደ ፕሮግራማችን። ጥሩ፣ እስኪ ስሞትን ገልጸው የሆነ ነገር እንትን ያድርጉ፣ ያስተዋውቁልን ስሞትን።
እሺ፣ አመሰግናለሁ። ወደዚህ ስቱዲዮ ስለጋበዛችሁን በጣም ነው የምናመሰግን። ስሜ ሳላ አምላክ ስመኘው ነው የሚባለው። የቅማንት ዲሞክራሲያዊ ፓርቲ የህዝብ ግንኙነት ክፍል ኃላፊ ነኝ።
በጣም ጥሩ። የህዝብ ግንኙነት ክፍል ኃላፊ፣ የፓርቲው ህዝብ ግንኙነት ኃላፊ ማለት ከፓርቲው ሊቀመንበር ቀጥሎ ትልቁን የህዝባዊ እንቅስቃሴ የሚመራ የፓርቲ ክንፍ ነው። ከዚህ አንጻር ከእናንተ ጋር ብዙ ነገሮች ይጠበቃሉና እስኪ እንግዲህ ከአሁን በፊት ከድርጅቱ ሊቀመንበር ጋር፣ እንደ አዲስ ከተመረጠው የድርጅቱ ሊቀመንበር ጋር አንድ ቆይታ ነበረን። እሱም የሰኔ 9 ጠቅላላ ጉባኤን የስድስተኛ ዓመት የሁለተኛ ጉባኤያችሁን መሰረት አድርጎ የተወሰነ ውይይት አድርገን ነበረ። እንግዲህ ያን መሰረት አድርጋችሁ ታነሳችኋቸው ነገሮች ሁለት ነገሮችን ቢያንስ እንድነጋገር ያስፈልጋል። የመጀመሪያው ምንድነው? የቅማንት ህዝብ የማንነትና የራስ አስተዳደር ጥያቄ መልስ አለማግኘት አሁን ላለው ለሀገሪቱ ምስቅልቅል ወሳኝ ሚና እንደሚወጣ የብዙዎች እምነት ነው። ከምን አንጻር ከተባለ የቅማንት ህዝብ እንደ ህዝብ በህገ መንግስቱ የጠየቀውን ጥያቄ ህገ መንግስቱ በሚለው አግባብ ባለመፍታት የተሄደበት የኃይል እርምጃ ሀገሪቱ በህግ ቋንቋ የመግባባት ባህሏን አጥፍታ አሁን ላለችበት ቁመና እንድትደርስ እንዳደረጋት የብዙዎች ምሁራን ግምት ነው። እናንተም አሁን ያለው እየተከሰተ ያለው በሀገሪቱ ላይ በህግ ያለመዳኘት ችግር መነሻው ህጉን በአግባብ አለመተርጎም ነውና የቅማንት ህዝብ የማንነትና የራስ አስተዳደር ጥያቄ በአግባቡ ይመለስ የሚል ጥያቄ አንስታችኋል። ይህን መሰረት አድርጋችሁ የታሰሩ የህዝቡን የመብት ጥያቄ ለማስመለስ ሲታገሉ የነበሩ ኮሚቴዎችንም አላግባብ ነው የታሰሩት የሚል መግለጫ ማወጥታችኋል። ከዚህ አንጻር የምታሳዩትና ልታሳዩት የፈለጋችሁት ነገር ምንድን ነው? የህዝቡ ጥያቄ ይመለስ ስትሉ በምን አንጻር፣ በየትኛው moment ነው የህዝቡ ጥያቄስ እንዲመለስ የምትፈልጉት? ቀረ የምትሉት የራስ አስተዳደሩ ነው፣ የራስ አስተዳደሩ ጥያቄ ነው ወይስ የማንነት ጥያቄው ነው? እስኪ እዚህ ጋር ሁለቱን ለየት አድርገው እስኪ ይንገሩን።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ የቅማንት ህዝብ ያነሳው ጥያቄ መሰረታዊ የህገ መንግስት ጥያቄ ነው፣ የመብት ጥያቄ ነው። ስለዚህ የህገ መንግስታዊ ጥያቄ ሲነሳ ህገ መንግስታዊ ምላሽ መስጠት ነው የሚያስፈልገው። ያ ማለት ምንድን ነው? ህገ መንግስቱ ላይ በግልጽ ተቀምጧል የቅማንት የማንነት ጥያቄ፣ የማንነትና የራስ አስተዳደር ጥያቄ። ስለዚህ የራስ አስተዳደርና የማንነት ጥያቄ ሲነሳ መሰረቱ አንቀጽ 39 ንዑስ አንቀጽ 1 እስከ 5 ያሉትን በሙሉ የያዘ ነው እና ብዙ ወደዚህ እልህ ውስጥና ግጭት ውስጥ የሚያስገባም አልነበረም። ህገ መንግስታዊ ምላሽ ህገ መንግስታዊ ትርጉም ሰጥቶ መፍታት ነበር የሚያስፈልገው። ስለዚህ አሁንም እኛ ይዘን ያለነው ምንድን ነው፣ እንደ ድርጅት መመለስ ያለበት ጥያቄ በሰላማዊና በህጋዊ መንገድ ብቻ እንዲመለስ፣ ህገ መንግስታዊ ትርጉም እንዲሰጠው፣ ቀሪ ያልተመለሱ ጥያቄዎቹ በህጋዊ መንገድ ብቻ ህገ መንግስታዊ ትርጉም እንዲሰጣቸው ነው የምንፈልገው።
ጥሩ። ከዚህ ጋር ምንድነው ማንሳት የፈለግኩት ነው፣ አሁን መንግስት መጀመሪያ 41 ቀበሌዎች ነው 42 ቀበሌዎችን በወረዳ ደረጃ ለማዋቀር ሞከረ። እሱም ብዙ መስዋዕት አስከፍሎ ወደ 69 እንዳደገ ይታወቃል። ሶስት ቀበሌዎች ቀሩ። እነሱ ቀበሌዎች መካተት አለባቸው የሚለው ነው እንግዲህ አሁን እስካለው ደረጃ እንዲቀጥል ያደረገው። የእናንተ ጥያቄ እነዛ ሶስቱን አጠቃሎ ይመለስ የሚለው ነገር ከመንግስት ጋር አላግባባ ብሎ የቆየና አሁን በተንጠልጠል የቀረ ጉዳይ ነው። በ69ኙ ይመለስልን ነው፣ እነዛን አካቶ ይመሰረትልን ነው እያላችሁ ያላችሁት። እሱን በግልጽ አላሳያችሁም።
ልክ ነው። እኛ ዋናው አላማችን ምንድን ነው? የህዝብን ጥያቄ መሰረት አድርጎ መታገል ነው። ስለዚህ ህዝቡ በወሰነው መሰረት መመለስ አለባቸው ነው። ህዝብ የወሰናቸው ጥያቄዎች እነ የት ናቸው ብለን ከወሰድን ሶስት ቀበሌዎች፣ 42 ቀበሌ፣ 69 ቀበሌ የሚባለው አይደለም ዋናው ነገር። ሶስቱ ቀበሌዎች ህዝበ ውሳኔ ሲደረግ 2010 ላይ ቀድመው ወስነው ያደሩ ናቸውና ህዝቡ በሚጠይቀው መሰረት የህዝቡ መሰረት ተደርጎ በዛ ተካቶ እንዲመለስ ነው ፍላጎታችን። የተለየ ከህዝቡ የተለየ ፍላጎት የለንም። የህዝቡን ፍላጎት ነው እኛ የምናንጸባርቀውና ለመንግስትም pressure የምንፈጥረው በዚህ ልክ ነው። ስለዚህ ሁሉም ተካተው ህዝቡ በፈለገው ልክ እንዲመለስ ነው ፍላጎታችን።
ጥሩ፣ ህዝቡ በሚፈልገው አግባብ እንዲመለስልን የሚል ህዝቦችን በጥልቀት መግለጫችሁ ላይ አልታየችምና እሷን ከምን አንጻር ነው የሚል ለአድማጮቻችን በግልጽ እንዲታይ ስለፈለኩ ነው ጥያቄ እያነሳሁ ያለሁት። የኮሚቴ አባላት ታስረዋል በገፍ፣ አብዛኞቹም በስደት በሱዳን ሀገርም ይኖራሉ። ብዙ ነገር ሆኗል። እነሱስ የሚፈቱበትና የሚመለሱበትን ያስቀመጣችሁ ዝርዝር ነጥብ አለ ወይ? ምናልባት ይፈቱት ስትሉ በምን አግባብ ነው የሚፈቱት? እንግዲህ መቼም የታሰረ አካል የሚፈታበት የራሱ በምህረት ወይስ በምን? መጀመሪያውኑ የገቡት ያለ አግባብ እንደሆነም ገልጻችኋል። ምክንያቱም በምህረት ስም አስገብተው ነው ያሰሯቸው። አሁን በምን አግባብ ይለቀቁ ነው የእናንተ ጥያቄ? እዛ ላይ በግልጽ አልቀረበም።
ጥሩ፣ እንግዲህ ምንድነው የቅማንት እስረኞችን በተመለከተ ብዙ ናቸው። አንደኛ ከበፊት ጀምሮ ጥያቄው ሲነሳ ንቁ ተሳትፎ የነበራቸው ወጣቶችም ይሁን አዛውንቶች፣ ሴቶች የሆኑ ታስረዋል። ከ2006 ጀምሮ። ከዛ በፊት የነበረው ጉዞ የሰላማዊ ጉዞ ስለነበረ ነው። ግጭት የተጀመረው ከ2006 ጀምሮ ስለሆነ ከዛ እስከ 2010 ድረስ ምህረት ተብሎ እስክንገባ ድረስ የነበረው እስረኛ አለ። እሱም በአንድ ፈርጅ ነው የምንይዘው። ይሄኛው ደግሞ 2015 ህዳር 7 ጀምሮ ደግሞ በምህረት ጥሪ ተደርጎ እኛም ሁሉ ገብተን የወጣንበት አጋጣሚ ነበርና እነሱም አሉ። የእኛ እምነት እንደ ድርጅት በጊዜው የታሰረ ሰው ፍትሃዊነት የፍትሃዊ ጥያቄ ስላለው በፍትህ ሂደት ይታይ ነው። ይሄ እየሆነ ግን አይደለም። አሁን ልክ ዝም ብሎ ሳብ እያደረገ ማስገባትና በጊዜ ቀጠሮ ማስቀመጥ ነው እየተሰራ ያለውና ይሄ እንዲፈታ ጉዳያችን እንዲታይ ሰዎች እንዲለቀቁልን ከመንግስት ጋር ያለሰለሰ ጥረት እያደረግን ነው ያለ ነው ይሄ ነው። ስለዚህ እንዲፈቱልን በቅርቡ መንግስት ጋር እየሰራን ነው። ያው የነበሩ አለመግባባቶች ስለነበሩ በተለይ ወደ ክልሉ አካባቢ የነበረው ችግር አራርቆ ነው የነበረው። ስለዚህ እሱንም በሰላማዊ መንገድ በውይይት ለመፍታት የሞከርናቸው ሙከራዎች አሉ እና በዛ መንገድ በሰላማዊ መንገድ እንዲቀጥል ነው የምንፈልገው። እየታገልን ነው ያለ ነው። ይሄን ያው ህዝብ እንዲረዳል ነው የምንፈልገው።
ጥሩ። አሁንም የኔ ጥያቄ አንድ ያልተመለሰልኝ ነገር ምንድነው? እነዚህ አካላት የታሰሩት ሁሉም በቅማንት ህዝብ እንቅስቃሴ ነው የታሰሩት። መቼም ይሄኛውን ወንጀለኛ ይሄኛውን ወንጀለኛ አይደለም ብለን ልንከራከር የምንችልበት አጋጣሚ የለም። አስቀድመውም ታሰሩ፣ በኋላም ታሰሩ። ሁሎችም ተመሳሳይ የሆነ አጀንዳ ነው ያላቸው። ተመሳሳይ የሆነ ይዘት ነው ያለው። ምናልባት አንድ ሰሞኑን ምን የሚል አይቻለሁ በክሱ ዙሪያ የሰራባ መከላከያ ስንተኛ ብርጌድ እንደሆነ ባላውቅም የሆነ ያወጣቸው ተብሎ የሆነ ነገር ተዘርዝሮ ማህበራዊ ሚዲያ ላይ ተመልክቻለሁ። እንግዲህ በዛ ወቅት የቅማንት ህዝብ መብቴ ይከበር ብሎ ያነሳውን ጥያቄ ይዞ ሲንቀሳቀስ ያንን ደግሞ እንቅፋት ለመፍጠር የታገሉ አካላት እንደነበሩ ይነገራል። ከነዛ ጋር በተፈጠረው እንትን ይሄ ህዝብ የራሱን ትግል አድርጓል። ያደረገውን ትግል ደግሞ አሁን የህዝብ ተወካዮቹ እዳ አድርገው ወደ መክሰስ ደረጃ የመጡበት አጋጣሚ አለ። የህዝብን ጥያቄ ይዞ የሚንቀሳቀስ ህዝባዊ ጉዳይ ነው፣ ይሄ ወንጀል አይደለም ብላችሁ በግልጽ ያሳያችሁት ነገር የለም። ስለዚህ ይሄ ወንጀል ካልሆነ ደግሞ ሊለቀቁ ይገባል፣ immediately በአፋጣኝ ይለቀቁልን የሚል መግለጫችሁ ላይ አልተካተተም። ከምን አንጻር ነው? አሁን እዚህ ጋር ግልጽ እንዲሆን የምንፈልገው ያልተፈረደባቸው እንዲፈረድና ፍትህ ይከበር ነው እያላችሁ ያላችሁት እና ከቱ የመጀመሪያውን ጉዳዩ አግባብ አይደለም። ምክንያቱም የህዝብን ጥያቄ ህዝባዊ መብትን ለማስከበር የመብት ጥያቄን ደግሞ በህጋዊ መልኩ ሲንቀሳቀሱ የነበሩ ነው የታሰሩት እና ይሄ ከመጀመሪያውም ወንጀል የለባቸውምና ሊለቀቁ ይገባል ነው ጥያቄያችሁ ወይስ ፍትህ በተግባር ይረጋገጥና ያልተፈረደባቸው ይፈረድባቸው የሚለቀቁት የሚለቀቁ ነው እያላችሁ ያላችሁ ነው ጥያቄ?
ጥሩ፣ ምንድነው እንግዲህ ይህን ጉዳይ በስክነት ለማየት እኛ አሁን እነ እከሌ ወንጀለኛ ናቸው እያልን አይደለም። ነገር ግን ጉዳይ ሲታይ እኮ ፍትህ ሲሰጥህ ትፈታለህ። ከተፈረደብህም ጊዜ ቀጠሮ ተብሎ እንኳን መቀመጥ ተፈርዶብኝ እንኳን ጊዜን እስካሁን እንኳን ይጨርሱ ነበር እኮ 2 ዓመት 3 ዓመት ሆናቸው ከታሰሩ። ከዛ በፊትም የታሰሩ አሉ። እና እኛ አንደኛው መግለጫችን አካተናል። የታሰሩ እንዲፈቱ፣ ውይይት እንዲደረግ፣ በሰላማዊ መንገድ ጉዳያቸው እንዲታይ፣ ፍትህ እንዲሰጣቸው ብለናል። ተራ ቁጥር 2 ላይ። ስለዚህ በሰላማዊ መንገድ ተወያይተው ጉዳዩ እንዲፈታላቸው ነው። ይሄ አሁን ያልከው የሰራባ መከላከያ ያወጣው መግለጫ እንትን ምንድነው ይሄ እንደ አቃቢ ሕግ ማያያዣ ተደርጎ ነው የቀረበው ማስረጃ። ስለዚህ ይሄ በጊዜው የነበረ በቀጠናው የነበረው የሰላም እጦት ምክንያት ተደርጎ ወጣቱ ሁሉም ሴቱም ወንዱም ራሱን ሲከላከል ነበር። ስለዚህ በዚያ ጊዜ የተጎዱ የጸጥታ ኃይሎችን ዝርዝር ነው ያቀረቡት። እንደዚህ ነው የተደረገው። የማንነትና የራስ አስተዳደር አስመላሽ ኮሚቴው ደግሞ አንቂ ነው የነበረው እና እነሱ Totally ሁሉንም እነሱ እንደፈጠሩት ተደርጎ ነው እየተወራ የነበረውና እየተሰራ የነበረው። ይሄን ምናልባት ፍትህ አካባቢ የሚሰሩ ሰዎች ጉዳዩን በደንብ አይተው ትርጉም ሰጠው ጥያቄውን ለመጨረሻ ጊዜ መፍታት ነው የሚሻለው እንጂ አሁን በፍርድ ሂደቱ ላይ የደቦ የሚመስል ፍርድ ነው ያለው። ለምሳሌ መተማ አካባቢ 60 ዓመት የተፈረደበት ወጣት አለ ሰሞኑን። አሁን ይሄ ከምን angle ነው እንግዲህ የፍትህ ሂደቱ ነፃ ነው ብለን አናምንም። የፖለቲካ ጫና ይኖርበታል እና maybe ጉዳዩ በውይይት ቢፈታ ነው የሚሻለው እንጂ በፍትህ ሂደትም እሱ ነው፣ በውይይት እንዲፈታ።
የእናንተ አቋም እሱ ነው ማለት ነው። በጣም ጥሩ። ሁለተኛው ጥያቄያችን ደግሞ የሽማግሌዎችን ሚና በመግለጫችሁ አካታችኋል። ሽማግሌዎች የትኛውን ችግር እንዲፈቱ ነው ፍላጎታችሁ? የሽማግሌዎች ሚና ምን መሆን አለበት ነው የእናንተ ወይም የመግለጫው ትኩረት እና እስቲ እሱን እጥር አድርገው ይግለጹልን።
መልካም፣ እንግዲህ ብዙ ጊዜ የሽምግልና ስርዓት effective ነው፣ ከፍትህ ስርዓቱ የተሻለ ነው። ምንም እንኳን ባህላዊ ቢሆንም በዘመናዊ መንገድ ስላላዳበርነው ነው እንጂ እሱን exercise አድርገን ወደ ዘመናዊ መንገድ ብናመጣው የተሻለ መተማመን ላይ ይደርሳል። ስለዚህ ሁሉም የሀገር ሽማግሌዎች በቀጠናችንም እንደምታውቀው ብዙ ሽማግሌዎች አሉ እና የውስጥ ችግሮች አሉ። እኒህን የውስጥ ችግሮች ለመፍታት የሽማግሌዎቹ ሚና ከፍተኛ ነው። ለምሳሌ በውስጥ አንዳንድ ግጭቶች አሉ። የደም መመላለስ የሚመስል ነገር፣ ወጣቶቹ ጋር መገዳደል አይነት ነገር አለ። እሱን እንዲፈታልን ነው የምንፈልግ በሽማግሌዎች በኩል። ለምሳሌ ደግሞ የረዥም ጊዜ እንኳን ብንወስድ እውነት ያልሆነ ነገር ግን በሁለቱ ብሔር መካከል ጠብ የሚመስል ነገር ግለሰቦቹ ፍላጎት እንደተጣላን አስመስለው የሚዘሩ አሉ። ይህን ደግሞ የተወሰነ ከግል አስተሳሰብ ወጥቶ ህዝቡን ማቀራረብ፣ ማወያየት፣ ማስማማት፣ ማስታረቅ
እና ይህ ሚና እንዲወጣ ነው የእናንተ ጥያቄ። በጣም ጥሩ። ግን ደግሞ አንዳንድ በማህበራዊ ሚዲያም የሚነገሩ ነገሮች አሉ። በሽማግሌዎች ስም የተሰራ ደባ እንዳለ ይነገራል። ለምሳሌ የቅማንት ብሔረሰብ የማንነትና የራስ አስተዳደር ጥያቄ አስተባባሪ ኮሚቴ መሳሪያ የለውም። በሰላማዊ መንገድ በዲሞክራሲያዊ መንገድ ሲታገል የነበረ ፓርቲ ማን ነው? ኮሚቴ ነው። ኮሚቴ የህዝብ ጥያቄ እስከሚፈጸም ድረስ፣ የህዝብ ጥያቄ ስኬት እስከሚያደርስ ድረስ ነው የኮሚቴ ቆይታ። የህዝብ ጥያቄ ካልተመለሰ ግን የኮሚቴውን ቆይታ ይቀጥላል። የህዝብ ጥያቄ ስላልተመለሰ የኮሚቴዎች ቆይታ እስከ መታሰርም ደረጃ ደርሰዋል። እነዚህን ኮሚቴዎች እንዲታሰሩ ያደረጓቸው ሽማግሌዎች ናቸው ይባላል። ስለዚህ ምን ማለት ነው? የእናንተ መግለጫ ሽማግሌዎች የሚሰጡት ውሳኔ ምንድነው ክብር አላገኘም የሚል ሲዘት አሰጡትም ነበረ ወይ? ከምን አንጻር ከተባለ በሽምግልና ስም ገብተው የታሰሩ አካላት አሉና ይሄ የሽማግሌዎችን ሚና የሽማግሌዎችን አሰራር የነበረ ባህላችን የሚያቆረፍድ ነውና ይሄን እንቃወማለን የሚል ይዘት አልሰጣችሁትም ወይ? ታልሰጣችሁት ስለምን የሚል ጥያቄ ነው ያለኝ።
ከመሰረቱ እኮ ሽማግሌዎች ብቻ ሳይሆን በምህረት ገብተው መታሰራቸውን ተቃውመናል። እኛ ልክ እንዳልሆነ እኮ አሳይተናል። አሁንም መንግስት መፍታት እንዳለበት እየተነጋገርን ነው። ስለዚህ አሁን ያነሳው ጥያቄ ላይ ግን ሽማግሌዎቹ ከዚህ በፊት ደባ ሰርተዋል፣ ልክ ነው። እነዚህ ሽማግሌዎች በህዝቡ ታማኝ የሆኑ ህዝቡ የመረጣቸው አልነበሩም በጊዜው ይሄን ስህተት የሰሩት። እኛ እያልን ያለነው ከአማራም ይሁን ከኦሮሞም ይሁን ከቅማንትም ይሁን በአካባቢው በህዝቡ የሚታመኑ ሽማግሌዎችን ነው እያልን ያለነው።
ደባው እንደተሰራ ግን ታምናላችሁ?
እሱን እናምናለን፣
እሺ።
በዚህ ልክ ነውና የሚታመኑ ሽማግሌዎች በእርቅ በድርድር በውይይት ጉዳዩ እንዲፈቱ ነው የምንፈልገው።
እና መግለጫችሁ ትኩረት የሚያደርገው እሱ ነው።
እሱ ላይ ነው።
ጥሩ። የመጨረሻው ጥያቄ ሊሆን የሚችለው ደግሞ እርስዎት የቅማንት ዲሞክራሲ ፓርቲ ህዝብ ግንኙነት ኃላፊ ነዎት። ያ ማለት ምን ማለት ነው? የሚዲያውን የኮሚኒኬሽኑም ስራ በጥልቀት የመስራት ኃላፊነት አለበት። እስኪ ምን ያህል ነው ፓርቲያችሁን ከህዝብ ጋር ለማገናኘት እየሄዳችሁ ያላችሁበት መንገድ እስኪ ጥር አድርገው ይግለጹልኝ።
ጥሩ።
ምን ምን አሳክታችኋል? ምን ስለማሳካት አስባችኋል?
ጥሩ፣ እንግዲህ እስካሁን ያደረግናቸው ምንድን ነው? አንደኛ በሚዲያና ኮሚኒኬሽን ዙሪያ ያን ያህል የረባ ስራ አልተሰራም ነበር። ከበፊት ፓርቲው ከተመሰረተ ጀምሮ የሰራናቸው አመርቂ ስራዎች አልነበሩም። ስለዚህ እኛ ሰላማዊ መንገድን አማራጭ በማድረግ የሚዲያና ኮሚኒኬሽን ቢያንስ የሚፈጠሩ ችግሮችን በየቀኑ ልቅም እያደረግን አስፈላጊ በሆነ ጊዜ መግለጫዎችን እያወጣን ነው። ወደ ተለያዩ የሚዲያ ተቋማት ሚኒስትሪ ሚዲያዎችም ጭምር እየሰጠን ነው እና በሰራናቸው የኮሚኒኬሽን ስራዎች መጠነኛ ለውጦች አሉ። ቅድም ማነው ባለፈው መተማ አካባቢ የነበረውን ችግር፣ በቋራ አካባቢ የነበረውን ችግር፣ ጎንደር ዙሪያም የነበረውን ችግር ሁሉ ቪኦኤም ጋር ዶቼ ቬለም ጋር ሰርተናል። አገር ውስጥ ካሉ ሚዲያዎችም ጋር ሰርተናል እና ቀጣይ የምናደርጋቸው በዚህ ልክ ነው። ማንኛውንም ሚዲያ በሰላማዊ መንገድ እንጠቀማለን። ከህዝቡ ላይ የሚደርሱ ችግሮችን በሙሉ እናጋልጣለን። ስለዚህ መንግስት እንኳን አልሰማ ቢል ሚዲያው ከፍተኛ ሚና ስላለው፣ አራተኛ መንግስትም ስለሆነ በዚያ በኩል የመታገያ አማራጭ አድርገን።
ከዚህ ጋር አብሮ እንዲነሳ የምፈልገው ነገር ባወጣችሁት መግለጫ እንግዲህ መቼም አንድ ፓርቲ ራሱን ሙሉ ሊያደርግ አይችልም። ከሌሎች ጋር መተባበር አለበት። ከሌሎች ጋር በህብረት ከመስራት አንጻር ያላችሁ አቋም በግልጽ አልታየምና እስኪ እሱን ጥራር ይግለጹልን።
ጥሩ። የሌሎች ፓርቲዎች ጋር ከዚህ በኋላ ሊኖር የሚችለው ግንኙነት የነበረንን ግንኙነት ከሚመስሉን፣ ለምሳሌ ፓርቲ ሁነው ነገር ግን አላስፈላጊ ትጥቅ ውስጥ የገቡ ኃይሎች አሉ የምናውቃቸው። ሰላማዊ አማራጭን ብቻ መሰረት አድርገው ሀገር ውስጥ የሚታገሉ ፓርቲዎች ጋር አብረን እንሰራለን በጋራ። ስናደርግም የቆየ ነው እሱ ነው። እንደ ማሳያ እንውሰድ ከተባለ በሀገር አቀፍ ደረጃ የፖለቲካ ፓርቲዎች የጋራ ምክር ቤት መስርተናል። እንደ ክልል ደግሞ አማራ ክልልን መሰረት አድርገው የሚንቀሳቀሱ ሰላማዊ ፓርቲዎች ጋር የጋራ ምክር ቤት መስርተናል።
ታማ ለምሳሌ?
ለምሳሌ ከገዢው ብልጽግና ጋር፣ ከና አዴን የሚባል አለ፣ ማን ነው አዴሃን የሚባል አለ፣ ሌሎችም አሉ፣ እነ ራያም አሉ። አማራ ክልል መሰረት አድርገው የሚንቀሳቀሱ ሰላማዊ ፓርቲዎች ጋር።
ታገው ዲሞክራሲ ፓርቲ ወይም ታገው ሸንጎ ጋርስ ምንድነው ያላችሁ ግንኙነት?
ሌሎችም አሉ። ከሱም ጋር ሰላማዊ መንገድ ነው ያለን። እኛ ምንም አይነት ተቃርኖ የለንም። ከማንም ጋር ቢሆን እንደ ፖለቲከኛ።
ይህን መሰረት አድርጋችሁ ውይይት አድርጋችኋል በእንትናችሁ በጠቅላላ ጉባኤ ላይ?
ጠቅላላ ጉባኤ እኮ የራሳችን ጠቅላላ ጉባኤ እንጂ ሌላ ፓርቲ ጋር
ልክ ነው ማለት አብረን መስራት አለብን የሚል እንትን ውይይት አንስታችሁ ነበር። ያ ማለት ምን ለማለት ፈልጌ ነው፣ እርስዎት የህዝብ ግንኙነት ኃላፊ ነዎት። ይሄ ደግሞ ከሌሎች ጋር አብሮ የመገናኘት የህዝብ ግንኙነት ስራ ነው እና ከዚህ አንጻር ተነስቶ ነበር ወይ ነው ጥር ያለ ጥያቄ።
አይ፣ በጠቅላላ ጉባኤ ዙሪያ አልተነጋገርንም። በእርግጥ የራሳችን ስራ ስለነበረብን የራሳችን ስራ ነው የሰራነው። ነገር ግን invite ያደረግናቸው እንትኖች ነበሩ፣ ድምፅ አልባ የመንግስት civic society ዎቹ፣ የሃይማኖት ተቋማት ምናምን የጠራናቸው ነበሩ። እነሱ ምንድነው በአካባቢው ያሉ ናቸው። ጎንደር ስለሆነ ጠቅላላ ጉባኤያችን ያደረግነው ከዛ አካባቢ በቅርበት ያሉትን ነው እንጂ እዚህ አካባቢ ያለን አልጠራንም። ለምሳሌ ሚዲያንም አልጠራንም። እዛ አካባቢ ያሉትን ብቻ ነው የተጠቀምነውና ከዛ አንጻር ነው ያደረግነው እንጂ ተቃውሞ የሆነ ነገር ኑሮን አይደለም ሳንጠራቸውም የቀረ ነውና በዚህ ልክ ነው የምንታገለው።
በጣም ጥሩ። እንግዲህ የዛሬ ከቅማንት ዲሞክራሲያዊ ፓርቲ ወይም ቅዴፓ ህዝብ ግንኙነት ኃላፊ ጋር የነበረን ቆይታ ይሄን ይመስል ነበር። በሚቀጥለው በሌላ ፕሮግራም እስከምንገናኝ በደህና ቆዩ እያልን እንሰናበታለን። ከልብ እናመሰግናለን።